የአልበርት አንስታይን የጥበብ ጥቅሶች። አልበርት አንስታይን የጀርመን ሳይንቲስት ነው። በዓለማችን ላይ በጣም ሊቅ ከሚባሉ ቀዳሚና IQ በሚባለው የልቀት ልኬትም ከፍተኛ የሆነ፣ በህይወት ዘመኑ በጣም አስገራሚ ነገሮችን የሰራ፣ ብዙ ግኝቶችን በፊዚክስ የሆነ ሰው ነው። ዛሬ የዚህን ሊቅ ሰው አባባሎች ይዘን መጣን። ትምህርት አንድ ሰው በትምህርት ቤት የተማረውን ከረሳ በኋላ የሚቀር ነገር ነው። አንድ ነገርን ለ6 ዓመት ታዳጊ ማስረዳት ካልቻልክ ነገሩ ላንተ ራሱ አልገባህም። ተማሪ መሙላት ያለቦት ከረጢት አይደለም፣ ግን ማብራት ያለብህ ችቦ ነው። ህይወት እንደ ሳይክል ናት። ባላንስህን ለመጠበቅ ወደፊት መሄድ ይጠበቅብሃል። ምንም ስህተት ሰርቶ የማያውቅ የለም። ምንም አዲስ ነገር ሞክሮ የማያውቅ ሰው ነው። የስኬት ሰው ለመሆን አትሞክር፣ ይልቁንም የዋጋ ሰው ሁን። ጎበዝ ሰው ችግርን ይፈታል፣ ብልህ ሰው ግን ችግርን ያስወግዳል። በስልጣን ላይ ያለ ጭፍን እምነት የእውነት ትልቁ ጠላት ነው። በጣም ብልህ ነኝ ማለት አይደለም፣ ግን ጥያቄዎቹን ብዙ አሰላስላለሁ። Genius 1% ተሰጥኦ እና 99% ታታሪ ነው። ብርሃን ከድምፅ በበለጠ ፍጥነት እንደሚጓዝ ሁላችንም እናውቃለን። ለዚህም ነው አንዳንድ ሰዎች ሲናገሩ እስክትሰማ ድረስ በብሩህ ሆነው የሚታዩት። ተስፋ አስቆራጭ እና ትክክል ከመሆን ይልቅ ቀና አመለካከት እና ሞኝ መሆን እመርጣለሁ። መሞከሩን እስካላቆምክ ድረስ በፍጹም አትወድቅም። ደስተኛ ህይወት መኖር ከፈለግክ ከሰዎች ወይም ከነገሮች ጋር ሳይሆን ህይወትህን ከግብ ጋር እሰረው። ለሌሎች የኖርከው ህይወት ብቻ ነው ዋጋ ያለው ህይወት። ማንኛውም ሞኝ ማወቅ ይችላል፣ ዋናው ግን መረዳት ነው። ጥበብ በትምህርት ቤት ሳይሆን እድሜ ልክ ይህንን ለማግኘት የሚደረግ ጥረት ነው። ደካማ ሰዎች ይበቀላሉ፣ ጠንካራ ሰዎች ይቅር ይላሉ፣ አስተዋይ ሰዎች ናቅ አድርገው ይተዋሉ። እኔ የምኖረው በወጣትነት ጊዜ የሚያሰቃይ ነገር ግን በአዋቂነት ዓመታት ውስጥ በሚጣፍጥ ብቸኝነት ውስጥ ነው። የሶስተኛ ዓለም ጦርነት በምን እንደሚካሄድ አላውቅም፣ ግን አራተኛ ዓለም ጦርነት የሚደረገው በዱላና በድንጋይ ነው። የማይረባ ነገርን የሚሞክሩ ብቻ ናቸው የማይቻለውን ማሳካት የሚችሉት። እንዴት ያለ አሳዛኝ ዘመን ነው! ከጭፍን ጥላቻ ይልቅ አተምን መሰባበር የሚቀል። ብቸኛው የእውቀት ምንጭ ልምድ ነው። ሀብት፣ ውጫዊ ስኬት፣ ታዋቂነት፣ ቅንጦት ለእኔ እነዚህ ሁሌም ንቀት ናቸው። እንደ ቀላልና የማይታመን የህይወት መንገድ ለሁሉም ሰው የተሻለ ነው። ለአካልም ለአእምሮም የተሻለ እንደሆነ አምናለሁ። ስህተት ከመስራት ለመዳን ብቸኛው አስተማማኝ መንገድ ምንም አዲስ ሀሳብ አለማሰብ ነው። ሶስት ታላላቅ ኃይሎች ዓለምን ይገዛሉ፦ ቅልነት፣ ፍርሃት እና ስግብግብነት። በዓለም አቀፍ ደረጃ መታወቅ እና ግን ብቸኛ መሆን እንግዳ ነገር ነው።
ብልህነት መረጃን የማከማቸት ችሎታ ሳይሆን የት እንደሚገኝ ማወቅ ነው። ቀና ብለህ ማየት የምትችለውን ነገር በጭራሽ ለማስታወስ አትሞክር። ምሳሌ ሌላ የማስተማር መንገድ ሳይሆን ብቸኛ የማስተማር መንገድ ነው። አንዴ ገደቦቻችንን ከተቀበልን ከነሱ አልፈን እንሄዳለን። አንድ ቀን እነዚህን ጥቅሶች ቀደም ብሎ ስላልሰሙ ትጸጸታለህ። እድሉ እንዳያመልጦት ቀጣይ ቪዲዮዎቻችንን ይመልከቱ። ይሄ አዴሌ Miscellaneous ቪዲዮ የዩቲዩብ ቻናል ነው። በዚህ ቻናል subscribe ያድርጉ። ለሌሎች ሰዎችም እንዲደርሱ ደግሞ share ያድርጉ፣ like ያድርጉ። ደግሞ በዚህ የተመቻቹ አባባሎች ካለ በ comment section ያስቀምጡልን።